ብር ከፍሎኛል። የመጀመሪያ ዙር ክፍያ ስንት ከፈለኝ፣ በምን ያህል ጊዜ በኋላ ዩቲዩብ ጀምሬ ከፈለኝ የሚለውን ዛሬ ነግራችኋለሁ። እንግዲህ ዩቲዩብ ስትጀምሩ በጣም ብዙ ወጣ ወረዶች አሉት። እኛ social media ላይ ተስተካክሎልን ቅመማ ቅመም ተጨምሮበት በተስተካከለ ሁኔታ ሲቀርብልን ቀላል ይመስለናል። እግዚአብሔርን ነው የምላችሁ፣ ዩቲዩብ ስራ ቀላል አይደለም። በተለይ ደግሞ ታዋቂ ሰዎች በዙሪያችሁ ከሌሉ፣ YouTuber ያልሆኑ፣ በሰዎች ዘንድ ተቀባይነት የሌላቸው ሰዎች በዙሪያችሁ ከሌሉ በጣም ብዙ ዋጋ ያስከፍሏቸዋል። ለምሳሌ ሰዓት watch hour የሚባል አለ። እሱን ለመሙላት subscribe እንኳን ያን ያህል አይደለም፣ ሊሞላ ይችላል። 1000 subscribe ስለሚያስፈልግ watch hour ኡ ነው ትንሽ ልፋት፣ ትዕግስት ይጠይቃል። በጣም አድካሚ ስልችት የሚል ነው። በተለይ watch hour 4000 ሰዓት ለመሙላት ብዙ ዋጋ ያስከፍላል። እና ይህንን የምላችሁ ዩቲዩብ አዲስ ለመጀመር እቅድ ያላችሁ ግን ይቻላል፣ ይቻላል። የማይቻል ነገር የለም። አንድ ነገር ማወቅ ያለባችሁ ውድ ተመልካቾቼ፣ አድማጮቼ ምንድን ነው መሰላችሁ? አንድ ነገር በአይምሯችን ካሰብን ተሰላችተን ያለማቋረጥ ካቆምነው already አቆምነዋል፣ ያሰብነው ላይ አንደርስም። ነገር ግን ሳንሰላች ተስፋ ሳንቆርጥ የሆነ ነገር ከጀመርን እስከ ጥግ ድረስ ከሄድን ከታገልን እኛ የሚያስፈልገውን ነገር ሁሉ መስዋዕት ከከፈልን እመኑኝ እኛ የምናስበውን ነገር ላይ አለመድረስ አንችልም፣ እንደርሳለን። ይቻላል፣ ይቻላል። እውነቴን ነው የምላችሁ። እኔ በራሴ አይቻለሁ። Group ላይ እየገባው መዳሜን እየተደበቅኩ ሽንት ቤት እየገባው ምናምን ነበረ ዩቲዩብ ስሰራ የነበረው። ምክንያቱም ውስጤን አውቀዋለሁ፣ ፍላጎቴን አውቀዋለሁ። ዩቲዩብ እኔ የጀመርኩት እንዴት እንደሆነ ታውቃላችሁ? እግዚአብሔር ይመስገን ለራሴ መኖር እችላለሁ፣ ለራሴ እሆናለሁ። ነገር ግን ተጨማሪ ጎን ለጎን የሆነ ገቢ ቢኖራችሁ ከእናንተ ያነሱ ሰዎች አሉ። አንዳንድ ጊዜ እግዚአብሔርንም ለማመስገን የሚረዳን ከኛ በላይ ያለውን ሰዎች አንመልከት። የበታቾቻችንን፣ መንገድ ላይ ያሉትን፣ የወደቁትን፣ የሚበሉትን፣ የሚጠጡትን ያጡትን ስናስብ እኛ እግዚአብሔርን እናመሰግናለን። So እኔ ያለሁበት እግዚአብሔር የተመሰገነ ይሁን። ሁሉ ነገር ቢሟላም እንደ አቅሜ አረብ ሀገር ነው ያለሁት፣ እሰራለሁ፣ አገኛለሁ። ነገር ግን ወደፊት ዩቲዩብ በሚከፍለኝ መንገድ ላይ ባሉት የሚበሉት የሚጠጡት ያጡትን ልረዳበት ብዬ አስቤ ነው አቅጄ። እኔ የተፈጠርኩት ለምን ዓላማ ነው? ለራሴ ብቻ ለመኖር ነው ወይስ ከኔ በተሻለ ደግሞ ከኔም አልፌ ለሰዎች እንድጠቅም እንድረዳ ነው ብዬ ራሴን እንድጠይቅ ነው ያደረገኝ። ከዛን ዩቲዩብ ከፈትኩኝ። ስከፍት ማለት ነው ሰውን መርዳት፣ ሰው መሆን ሰውን መርዳት ነው። ዩቲዩብ ከታች ያለው ጽሁፌን ራሱ ሙሉ ማንበብ ትችላላችሁና እንደዛ ነው። እና የመጀመሪያ ክፍያዬን ማለት ነው ምንድን ነው ያደረግኩበት መሰላችሁ? ሰላም ውድና ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። መሲ ስደተኛዋ ነኝ። ለማታውቁኝ ማለት ነው። ለምታውቁኝ already ታውቁኛላችሁ። በስደት ያለው ዱባይ ነው የምኖረው። የምኖረው ሳይሆን ጊዜያዊ ማለቴ ነው። የምሰራው የመዳም ቅመም ነኝ። እንደ ማንኛውም ስደተኛ በሰው ቤት ተቀጥሬ የምሰራ ነኝ። So ሰላም ብያችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ አመሰግናለሁ ስለሆናችሁ። ይህንን ቪዲዮ ከወደዳችሁ like አድርጉ። አዳዲስ የምለቀው ቪዲዮዎች ደግሞ እናንተ ጋር እንዲደርስ የደውል ምልክቷን ተጫኑ፣ share አድርጉልኝ። አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ውድ ኢትዮጵያውያንና ኤርትራውያን እንግዲህ ዛሬ ደስ ብሎኛል። የመጀመሪያ ዙር ክፍያ ዩቲዩብ ከፍሎኛል። እግዚአብሔር ይመስገን። በትንሹ ያላመሰገነ ትልቁን አያገኝም። ምስጋና ከትንሽ ነው የሚጀምረው። ትንሽ ስለሆነ አለማመስገን አይደለም። Okay፣ ትንሹን ያመሰገነ ትልቁ ላይ ይደርሳል እና ስለዚህ ዩቲዩብ ከፍሎኛል። የከፈለኝ ደግሞ 10,000 ብር ነው።
So 10,000 ብሩን ሙሉ ክፍያውን ምንድን ነው ያደረግኩት መሰላችሁ? 5,000 ብር ለቤተ ክርስቲያን ነው ያደረግኩት። 5,000 ብር ደግሞ ነዲያንን ነው ያበላውበት። እዛው ቤተ ክርስቲያን አካባቢ ለተቀመጡ እንጀራ አድርጌ ቤተሰብም ጨምረውበት ማለት ነው። እናቴ በራሷ ጉልበት ምግብም አንዳንድ ነገር ከራሷ ጨምራ፣ እንግዲህ እሱ ራሱ ምንድነው በረከት ነው። በረከት ለማግኘት እናቴም ጨምራበት ነዲያንን አበላው። ዳቦ፣ እንጀራ፣ ወጥ፣ ጠላ አድርገን አስገባቸዋለሁ። በነገራችን ላይ አስገባላቸዋለሁ ማለት ነው። ቪዲዮውን እዚህ ጋር አስገባላቸዋለሁ፣ እዚህ ጋር ቪዲዮውን ማለት ነው። እናቴ ስታበላልኝ የነበረው እንግዲህ ውድ ተመልካቾቼ፣ አድማጮቼ ታውቃላችሁ የገጠር ቤት። እስቲ ቪዲዮውን እንመልከት። ቪዲዮን እንመልከት። እስከዛ እኔ እየበላሁ እንብላ። ዛሬ ይሄንን ቪዲዮ የምቀርጽበት ቀኑ አርብ ነው። ስለዚህ ዛሬ በጾም ቀን ምንም አይበላም። እምበላው ሩዝ በሰላጣ ነው። ሰላጣ ይታያችኋል አይደለም? ሩዝ በሰላጣ ነው። እንግዲህ በውስጤ በስመ አብ ወወልድ ወመንፈስ ቅዱስ ብያለሁ ስበላ፣ ግን እናንተ እስከምትሰሙ ማለት ነበረብኝ። ይቅርታ። ቪዲዮውን እያያችሁት ጫጫታ ስላለ mute ነው ያደረግኩት ደግሞ ማለት ነው፣ copyright እንዳያመጣብኝ ብዬ ነው። ምክንያቱም እቤት ውስጥ ሙዚቃ ምናምን ተከፍቶ ነበረ እና እቤት ውስጥ ሙዚቃ ምናምን ስለተከፈተ copyright ያደርግብኛል። እንግዲህ ታውቃላችሁ እዚህ ጋር የገጠር ኩሽና ጽቅ እንግዲህ እና እንደዛ እላችኋለሁ። በነገራችን ላይ ቃሪያ ያለው፣ ቃሪያው ደግሞ በጣም ነው የሚያቃጥለው፣ ይታያችኋል። ቃሪያ እና ይበቃችኋል። እዚህ ድረስ ካሳየኋችሁ ሌላውን ደግሞ ማለት ነው ወንድሞቼ ቀርጸውልኝ ሙሉ ነዲያን፣ ይቅርታ ይቅርታ ቤተሰቦቼ፣ ወንድሞቼ ቀርጸውልኝ፣ ይሄ በቤት ውስጥ ያያችሁት በቤት ውስጥ ሲቋጥሩ ምናምን ነው ያሳየኋችሁ። ያው ጠላውን ዳቦውን ምናምን በሌላ ቪዲዮ ወንድሞቼ እናቴ ስታበላልኝ ጠላውን ምናምን ስትሰጣቸው በሌላ ቪዲዮ። ተመስገን የኔ ጌታ፣ ክብር ምስጋና ለድንግል ማርያም ልጅ። እና በሌላ ቪዲዮ አሳያችኋለሁ። እና የመጀመሪያ ክፍያ እግዚአብሔር ይመስገን 10,000 ብር ነው የከፈለኝ ብያችኋለሁ። የኢትዮጵያ 10,000 ብር ማለት ነው። ሙሉውን የዩቲዩብ ክፍያ የመጀመሪያውን ያደረግኩት 5,000 ለቤተ ክርስቲያን ነው ያስገባሁት። 5,000 ደግሞ ነዲያንን እዛው ቤተ ክርስቲያን አካባቢ የሚቀመጡ የኔ ቢጤዎችን ነው ያበላውበት ያጠጣውበት። እሱንም ደግሞ 5,000 ብር ትንሽ ነው፣ ግን እናቴ ጨምራ ከቤተሰብ ጨምራ በረከት ለማግኘት ብለው ማለት ነው። ስለዚህ የመጀመሪያ የዩቲዩብ ክፍያ ነዲያንን ነው ያበላውበት። ይህን ነው የምላችሁ። እባካችሁን አበረታቱኝ። እኛ እርስ በርሳችን ለትላልቅ ዩቲዩበሮች ነው እንጂ የምናሽቃብጠው ስደት ላይ ያሉ በሰው ቤት ተቀጥረው ያሉ እርስ በርሳችን እኛ የመዳም ቅመሞች እርስ በርሳችን አንበረታታም። የምናበረታታው ትላልቅ ዩቲዩበሮች ታዋቂ የሆኑትን 500,000፣ 600,000 subscribe፣ 300,000 subscribe፣ 200,000 subscribe ያላቸውን ነው የምናበረታታቸው። ከታች ገና እየተነሱ ያሉትን ማንም ዞር ብሎ አያያቸውም። እባካችሁን በተቻላችሁ መጠን አበረታቱን። እርስ በርሳችን እንበረታታ። ይህንን ቪዲዮ ከወደዳችሁ like አድርጉልኝ፣ ለሌሎች እንዲደርስ share አድርጉልኝ፣ የደውል ምልክቷንም ተጫኑ። እባካችሁን አብረን ስለቆየን አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ ተመልሰን እስከምንገናኝ መልካም ቆይታ ይሆንላችሁ። ቀጣይ ደግሞ ክፍያ እንዲከፈለኝ እባካችሁን እባካችሁን view እንዲኖረው share አድርጉልኝ። ስሞትላችሁ እባካችሁ። አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ አላቅም ትልቅ ነገር እንደምሰራ በዩቱብ ተስፋ አለኝ። በጣም በእግዚአብሔር ነው የምላችሁ ብዙ ሰዎችን እንደምረዳበት I hope እና አላማዬም ይሄ ስለሆነ አሁንማ እኮ monetize ሆኜ ሰዓቴ ሞልቶልኝ ክፍያም ከፍሎኛል። ከዚህ በኋላ ያለኝ ምንድን ነው? Copyright strike ምናምን ተጠነቅቄ መስራት ነው። ደግሞ አሁን ራሱ የሰው ቪዲዮ ባለፈው ከቲክቶክ አምጥቼ ጭኜ strike አለብኝ። እሱ እስከምነሳ የማንንም ቪዲዮ ምንም ነገር አልጭንም። So እባካችሁን አበረታቱኝ። እባካችሁን ስለነበረን ቆይታ አመሰግናለሁ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ሰላም ለሰው ልጅ፣ ሰላም ለዓለም፣ ሰላም ለሁሉም ነገር እግዚአብሔር ያድለን። ሀገራችንን ሰላም ያርግልን፣ ህዝቦቻችንን ፍቅር ያድለን። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ስለተከታተላችሁኝ አመሰግናለሁ። Thank you guys for watching. So see you next video. Bye bye.